አሸባሪው የህወሓት ቡድን ሕፃን ከአዋቂ ሳይለይ በየደረሰበት ከመግደል ማሳደድ ጎን ለጎን በትምህርት ቤቶችና በጤና ተቋማት ላይ ከባድ ውድመት አድርሷል። የሽብር ቡድኑ በአፋርና በአማራ ክልል በብዙ ሺዎች የሚቆጠሩ ጤና ተቋማትና ትምህርት ቤቶችን በማውደም በየአካባቢው የሚገኙ ዜጎችን ከትምህርት ቤትና ከጤና ተቋማት ውጭ አድርጓል። የሽብር ቡድኑ ውድመት ካደረሰባቸው ትምህርት ቤቶች መካከል ደግሞ በዋግኽምራ ብሔረሰብ አስተዳደር በዳስ ጥላ ውስጥ የሚማሩ ተማሪዎችን ችግር ለመፍታት በአትሌት ሻለቃ ኃይሌ ገብረስላሴ የተገነባው ትምህርት ቤት ይገኝበታል። ትምህርት ቤቱ ከ500 በላይ ለሚሆኑ የአካባቢው ሕፃናት አገልግሎት ሲሰጥ የነበረ ነው። ይሁን እንጂ የአሸባሪ ህወሓት ታጣቂዎች በአማራ ክልል በፈጸሙት ወረራ ካወደሟቸው የህዝብ ሀብቶች መካከል ጻግብጂ ወረዳ ሕፃናትን ከዳስና የድንጋይ መቀመጫዎች ያላቀቀው የአትሌት ሻለቃ ኃይሌ ገብረስላሴ ትምህርት ቤት አንዱ ነው። አትሌት ሻለቃ ኃይሌ ገብረስላሴ ለኢዜአ እንደገለጸው የዋግኽምራ አካባቢ ለረዥም ዘመናት ልማት ርቆት በእጅጉ የተረሳ ነበር። አሁንም ይህ በመከሰቱ ያሳዝናል ሲል ይገልጻል። የነገ ተስፋ ያላቸው ሕፃናት በዚህ ዘመን ሊሆን ይችላል ተብሎ በማይታመን መልኩ በዳስ ጥላ ላይ ሲማሩ መቆየታቸውን የሚያስታውሰው አትሌቱ ይህ ጉዳይም እጅግ ስላሳዘነኝ ትምህርት ቤቱን ገንብቼ ለአካባቢው ሕዝብ አስረክቤ ነበር ብሏል። እናም አሁን የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደ መስደድ ይቆጠራል ሲል ይገልጻል።
ከገንዘብም በላይ ወጥቼ ወርጄበታለሁ። መንገዱ ስትሄድ ሳትካልክ ገደል ብትገባ ሬሳ የማይወጣበት መንገድ ነው የሄድንበት። በተለይ ከሰቆጣ ወደዛ የሄድንበት ወደ 50 ምናምን ኪሎ ሜትር የሚሆነው በጣም ዘግናኝ የሆነ ቦታ እዛ ያንን ህብረተሰብ ከዛ ያ ህብረተሰብ already ጥቃት ከደረሰበት ያ ህብረተሰብ already ከወደመ ቆይቷል። አሁን በዛ በእንትኑ ቁስሉ ላይ እንደገና እንዳይነሳ የምታደርገው ነገር እንጂ እኔ በሄድኩ ጊዜ በጣም አዝኜ ነው። እውነት ይሄ ህብረተሰብ የእኛ አካል ሆኖ እውነት በአደገች በምትባል ሀገር እንደዚህ አይነት ነገር አለ ወይ በምንልበት ነው እንግዲህ። እና really በጣም ይነካል። እኔ ለራሴ ትንሽ ረብሾኛል።
በዳስ ለሚማሩ ሕጻናት በተሰራው ትምህርት ቤት የደረሰው ውድመት እጅግ እንዳሳዘነው የሚገልጸው አትሌቱ የትምህርት ቤቱ መገንባት በርካታ ሕጻናትን ወደ ትምህርት ቤት እንዲገቡ ማድረግ የቻለ የነበረ ቢሆንም ሕጻናቱና ቤተሰቦቻቸው ደስታቸውን አጣጥሞ ሳይጨርሱ ትምህርት ቤቱ መውደሙ እጅግ አሳዛኝ ክስተት መሆኑን አትሌት ሻለቃ ኃይሌ ገብረስላሴ ይናገራል።
ግማሽ ሌሊት ውስጥ እኮ ሁለት ሆቴሎችን በስንት መቶ ሚሊዮን የሚቆጠሩ ሆቴሎች አጥተናል። ብዙ አልተናገርኩም። ምናልባት እሱ ላይ check ብታደርጉት ወደኋላ ይብርዋል። ዛሬ ግን በደንብ ልናገር ፈልጋለሁ። የምናገረው ከ130 ተማሪ እዛ በፊት እኛ ከመስራታችን በፊት እንደ ዳስ መሰል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በ2 ዓመት ውስጥ። እነዚህ ህፃናቶች ትንሽ ደስ ብሏቸው ሳይጠግቡ፣ እነዚህ ህፃናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይንም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎት ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል።
ማን ከማን ጋር እንኳ እንደተጋጩ የማያውቁ ሕጻናትን ትምህርት ቤት ማውደም በምን ይገለጻል ሲል የሚጠይቀው አትሌቱ ይህም የአሸባሪ ህወሓትን የክፋት ጥግ ያሳያል ሲል ይገልጻል።
እንደሰማነው ከሆነ በጣም ብዙ ትምህርት ቤቶች ወድመዋል፣ ብዙ ሆስፒታሎች ወድመዋል። ይሄ በቃ ክፋት ምን ያህል ጥግ እንደሄደ የሚያሳይ ነው ለእኔ። በየትም ዓለማት ብንሄድ እነዚህ ተቋማቶች ከማይነኩ ከሚባሉ ተቋማቶች አንዱ ትምህርት ቤትና ሆስፒታል። በእኛ ሀገር ይሄ ከየት የመጣ ከማንን የተማርነው ፈሊጥ እንደሆነ ለእኔ ግራ ይገባኛል። ድርጊቱ ራሱ ተደርጎ ከተቀረ እንደ ጦር ወንጀለኝነት የሚቆጠሩት እኮ አንድ የጦር ወንጀለኝነት ከሚባሉት አንዱ እንደነዚህ አይነት ነገሮች በእንደዚህ አይነት ተቋሞች ላይ ለሚደርሱ ጥቃት፣ ምክንያቱም በሁሉም side የሚቆስለው፣ የሚሞተው ወይንም ደግሞ እንትን አደጋ የሚደርስበት እዛ ሆስፒታል ነው የሚመጣው። የእነዛም ልጆች ወደዛ ትምህርት ቤት ነው የሚሄዱት።
የሽብር ቡድኑ በየደረሰባቸው አካባቢዎች የሚያወድማቸው መሰረተ ልማቶች በኢትዮጵያ ላይ የሽብር ቡድኑ ያለውን የጥላቻ ጥግ የሚያሳይ ሆኖ ቀጥሏል።